ዛሬ በዚህ ቪዲዮ የማሳያችሁን setting ካላስተካከላችሁ በስተቀር የትኛውም ዩቲዩብ ቻናል ገንዘብ አይሰራም። ዩቲዩብ ቻናል መክፈት ትፈልጋላችሁ ወይም ደግሞ የዩቲዩብ ቻናል ከፍታችኋል። ነገር ግን የዩቲዩብ ቻናል መክፈት ብቻውን ወይም ደግሞ ዩቲዩብ ቻናል መኖር ብቻውን ገንዘብ አያስገኝም። ይህንን ዛሬ በዚህ ቪዲዮ የማሳያችሁን setting እስካላስተካከላችሁ ድረስ በጭራሽ የትኛውም ቻናል ገንዘብ አይሰራም። ምናልባትም 4000 watch hour፣ 1000 subscriber ወይም ደግሞ ለ monetization ብቁ የምትሆኑበትን criteria ሁሉም ብታሟሉ እንኳን ዛሬ በዚህ ቪዲዮ የማሳያችሁን setting እስካላስተካከላችሁ ድረስ በጭራሽ ቻናላችሁ ገንዘብ አይሰራም። ለምን መሰላችሁ? የተለያዩ ዩቲዩበሮች thumbnail ኣቸውን ገንዘብ የሚሰራ ዩቲዩብ ቻናል እንዴት አድርገን እንከፍታለን እያሉ የሚጽፉት ምክንያቱም ዛሬ በዚህ ቪዲዮ ለማሳያችሁ ለአንድ setting ብቻ ሲሉ ነው ይህንን የ thumbnail ርዕስ የመረጡት። ስለዚህ ይህንን ዛሬ በዚህ ቪዲዮ የማሳያችሁት አንድ setting ብቻ ናት። ያችን አንድ setting እስካላስተካከላችሁ ድረስ የትኛውም ዩቲዩብ ቻናል ገንዘብ ሊሰራ አይችልም። ምናልባትም 4000 watch hour፣ 1000 subscriber ብትሞሉ እንኳን ገንዘብ አይሰራም ቻናላችሁ። ይችን setting ግን ቻናላችሁ ላይ ካስተካከላችሁ 100% 4000 watch hour፣ 1000 subscriber ሙሉ እንጂ ገንዘብ መቁጠር ይጀምራል ማለት ነው ቻናላችሁ። ታዲያ ይቺ setting ምንድናት? እያንዳንዷን step በዚህ ቪዲዮ አሳያችኋለሁ። እያንዳንዷን ነገር ደግሞ በደንብ እያያችሁ ማስተካከል ስለሚኖርባችሁ ይህንን ቪዲዮ ከመጀመሪያው እስከ መጨረሻው በደንብ ተመልከቱት። ከዚያም በኋላ ያንን እኔ እዚህ ላይ የማስተካከለውን እናንተ ቻናላችሁ ላይ እያስተካከላችሁ ሄዱ። በምንም ተአምር ከዚህ በኋላ ቻናላችሁ ገንዘብ የማይሰራበት ምንም አይነት ምክንያት የለም ማለት ነው። የዩቲዩብን ሕግ የጠበቀ ቪዲዮ እስከለቀቃችሁበት ድረስ ማለት ነው። ያችን step ለመከታተል ደግሞ ቪዲዮውን ከመጀመሪያው እስከ መጨረሻው ማየት አለባችሁ ማለት ነው። አጠር ያለች ቪዲዮ ነው የምትሆነው። ወደ ቪዲዮ።
የተለያዩ ጥያቄዎችን በ comment እየጠየቃችሁኝ ነው ስለ ዩቲዩብ ማለት ነው። እነዛን ጥያቄዎች፣ ሰፋ ሰፋ የሚሉትን ጥያቄዎች ቪዲዮ ሰራላችኋለሁ በዚህ መልኩ ማለት ነው። ዛሬ አሁን ይህን ጥያቄ እንዴት አድርገን ነው ቻናላችንን እንደዚህ እንዲከፍለን የምናደርገው፣ እንዴት አድርገን ነው የሚከፍል ቻናል መሆኑን check የምናደርገው፣ ብዙ አይነት ጥያቄዎችን ተጠይቄያለሁኝ። ትንሽ መልስ የሚያስፈልጋቸው ጥያቄዎች ከሆኑ comment ላይ እዛው reply የማደርግላችሁ ይሆናል። ቴሌግራም ቻናላችን ላይ join ካደረጋችሁ ደግሞ ቴሌግራም ላይ የቴሌግራም አድራሻዬን ስላስቀመጥኩኝ እዛ እየገባችሁ ልጠይቁኝም ትችላላችሁ ማለት ነው። አሁን ዛሬ የማሳያችሁ ቪዲዮ ግን እንዴት አድርገን ቻናላችንን የሚከፍል ቻናል እናደርጋለን የሚለውን ነው። እስኪ ቀጥታ ወደ ቪዲዮ እንሂድ። በስልካችሁ መስራት ትችላላችሁ፣ በኮምፒውተራችሁ መስራት ትችላላችሁ። በስልካችሁ ስትሰሩ ግን ምንድነው የምታደርጉት? ክሮም ላይ ትገቡና desktop site ታበራላችሁ ማለት ነው። Desktop site ካበራችሁ በኋላ አንድ አይነት ነው የሚሆነው ከኮምፒውተሩ ጋር ማለት ነው። ስለዚህ ከዛ ጋር አንድ አይነት ስለሚሆን አብረን እንሰራለን ማለት ነው።
ያው መጀመሪያ ክሮም ላይ እንገባለን። ክሮም ላይ እንደገባን ዩቲዩብ click እናደርጋለን ማለት ነው። ዩቲዩብን እንነካለን። ዩቲዩብ ብላችሁ እናንተ youtube.com ብላችሁም search ማድረግ ትችላላችሁ። እንግዲህ ዩቲዩብ እንደዚህ ከፍቶልኛል ማለት ነው። ይኸው እንደምትመለከቱት እዚህ ጋር ዩቲዩብ በዚህ መልኩ ከፍቶልኛል ማለት ነው። ስለዚህ እኔ ምን አደርጋለሁ ማለት ነው፣ እዚህ ጋር ሶስት ነጥቧን እነካና እዚች ጋር በእነዚህ መካከል desktop site የምትለዋን አበራታለሁ እንደ ኮምፒውተር እንዲሆንልኝ ማለት ነው። ስለዚህ አሁን በኮምፒውተር መልኩ ከፈተልኝ ማለት ነው። አዞራለሁ ማለት ነው። በዚህ መልኩ ልክ እንደ ኮምፒውተር ሆነ ማለት ነው። አሁን ይሄ ስልክ የኔ ስልክ ነው፣ ግን በቃ እንደ ኮምፒውተር አድርጌዋለሁ ማለት ነው። እንደምትመለከቱት ነው። እዚህ ጋር የቻናል ምልክት ነካውና ከዛ your channel የሚለው ላይ click አደርጋለሁ ማለት ነው። Your channel የሚለውን ስነካ ቻናሌን እንደዚህ አድርጎ አመጣው። አዲስ ቻናል ነው። ሶስት subscriber ነው ያለው። እዚች ጋር ሶስት ነጥብ አለች። ሶስት ነጥቧን ነካለሁ ማለት ነው። ሶስት ነጥቧን ስነካ እንደዚህ አድርጎ አስቀምጠልኝ ማለት ነው። በዚህ መልኩ አያችሁ፣ እዚህ ጋር ያለችዋን ሶስት ነጥብ ነካዋት። እዚህ ጋር ያለችዋን ሶስት ነጥብ ስነካት እንደዚህ ያመጣልኝ ማለት ነው። እንደዚህ ሲያመጣልኝ ቀጥታ ምን አደርጋለሁ ማለት ነው? Setting ነካለሁ ማለት ነው። Setting ነካው። Setting ን ስነካ እንደዚህ መጣ ማለት ነው። እንደምትመለከቱት በዚህ መልኩ መጣ። እናንተ ጋር በእርግጠኝነት በዚህ መልኩ ነው የሚመጣላችሁ። እንደዚህ ሲመጣ ምን ታደርጋላችሁ ማለት ነው? እዚች ጋር channel status and feature የምትላለች እዚህ ጋር እንደምትመለከቱት channel status and feature የምትለዋን ትነካላችሁ። እንደዛ ስታደርጉ አሁን ምን መጣ ማለት ነው? እንደዚህ መጣ ማለት ነው። ስለዚህ እንደዚህ ትገባላችሁ ማለት ነው። Verify አድርጉ ምናምን የሚላችሁ ከሆነ verify አድርጉለት ካላችሁ ማለት ነው። አይላችሁም። እዚህ ጋር ጀነራል የሚለው ላይ እንገባለን። እዚህ ጋር ጀነራል የሚለው ላይ ስንገባ ያው ይሄ unit ነው የምትመርጡለት። By default ሌላ ነገር ከሆነ እናንተ USD አድርጉት፣ USA United States dollar አድርጉት። ከዛም በኋላ እዚህ ጋር ጀነራል የሚለው ዋናዋ ይህች ናት። ጀነራል የምትለዋን ስትነኳት ሀገሮችን ያስመርጣችኋል ማለት ነው። ይሄ ሀገር ዩቲዩብ eligible ያልሆኑ ሀገራቶች አሉ ማለት ነው። ዩቲዩብ የሚሰሩ፣ ዩቲዩብ መስራት የሚችሉበት ግን ለክፍያ eligible ያልሆኑ ሀገራቶች አሉ፣ list የተደረጉ ማለት ነው። እነሱ ውስጥ ኢትዮጵያ አንዷ ናት። List አልተደረገችም ማለት ነው። እዛ ውስጥ የለችም። ስለዚህ eligible ስላልሆነች ኢትዮጵያ ሌላ ሀገር ስትሞሉ ነው ማለት ነው የሚከፈላችሁ። ስለዚህ ይሄንን ኢትዮጵያ እስካላችሁ ድረስ መቼም አይከፍላችሁም ማለት ነው። ስለዚህ ይሄንን ምን እናደርጋለን ማለት ነው? ከዛ eligible ከተባሉ ሀገራቶች አንዱን እንሞላለን ማለት ነው። Eligible ከሆኑ ሀገራቶች አንዱን እንሞላለን። ዩናይትድ ስቴትም ይሆናል፣ ሳውዲ አረቢያ search አድርጋችሁ በዚህ መልኩ ማየት ትችላላችሁ። Search ስታደርጉት ይመጡላችኋል። YouTube eligible countries ብላችሁ search ብታደርጉት ይመጣሉ ብዙ ሀገራቶች። ከነዛ ውስጥ አንዱ ትመርጡና ከ eligible yes ከተባሉ ሀገራቶች ማለት ነው፣ ከተመረጡ ሀገራቶች አንዱን ትሞላላችሁ። ዩናይትድ ስቴትስ ማድረግ ትችላላችሁ። Even ኬንያ ማድረግ ትችላላችሁ። Egypt ማድረግ ትችላላችሁ። እች ጎረቤታችን ኬንያ ራሱ YouTube partnership program ላይ eligible የሆነች ሀገር ናት ማለት ነው። ስለዚህ ኬንያ ትሞላላችሁ። እኔ አሁን ይኸው እዚህ ጋር እንደምትመለከቱት ኬንያን የሞላሁት። እዚህ ጋር ገብታችሁ ግን የተለያዩ ሀገራቶችን መሙላት ትችላላችሁ ማለት ነው። ብቻ እነዛ የሞላችኋቸው ሀገራቶች ዩቲዩብ የሚከፍልባቸው ሀገር ይሆኑ ማለት ነው። እና እንደዚህ ካደረጋችሁ በኋላ በእርግጠኝነት ዩቲዩብ መክፈል ይጀምራል ማለት ነው። ከእናንተ የሚጠበቀው 4000 watch hour፣ 1000 subscriber መሙላት ብቻ ነው ማለት ነው። እነዛን ደግሞ እንዴት አድርጋችሁ በአጭር ጊዜ መሙላት እንዳለባችሁ ቪዲዮ ሰርቼላችኋለሁ። ያንን ቪዲዮ refer ማድረግ ትችላላችሁ ማለት ነው። ሌሎች ቪዲዮዎችም ስለ ዩቲዩብ ያላችሁን ጥያቄ በአጠቃላይ comment box ላይ አስቀምጡልኝ። እነዛን ጥያቄዎች በአጠቃላይ ለመመለስ እሞክራለሁ ማለት ነው። እንደዚህ ቪዲዮ የሚያሰሩም ከሆነ ቪዲዮ እንሰራለን ማለት ነው። ያንን ካስተካከላችሁ በኋላ ስትመለሱ ቻናላችሁ ለክፍያ ready እንደሆነ ማየት ትችላላችሁ ማለት ነው። እንደገና ክሮም ላይ ከገባችሁ በኋላ ምን ታረጋላችሁ ማለት ነው? እዚህ ጋር የቻናል ምልክታችሁን ትነካላችሁ። ከነካችሁ በኋላ ቀጥታ አሁንም እዚህ ሶስት ነጥቧን ትነካላችሁ ማለት ነው። ሶስት ነጥቧን ከነካችሁ በኋላ እዚህ ጋር YouTube Studio application ማውረድ ትችላላችሁ ማለት ነው። ይችን አውርዳችሁ መጠቀም ትችላላችሁ። ስለዚህ አሁን ከጨረስን በኋላ ቀጥታ ዩቲዩብ ላይ ወይ ደግሞ ክሮም ላይ እንመለስና መጀመሪያው page ላይ ማለት ነው ጋ ምን እናደርጋለን? ይችን እንነካለን ማለት ነው። ይችን ከነካን በኋላ ምን እናደርጋለን? YouTube Studio የምትለዋን እንነካለን። ይሄን የራሳችንን profile ከነካን በኋላ YouTube Studio የምትለዋን እንነካለን። Application ካለን direct ወደ application ኑ እንዳይወስደን ምን ማድረግ እንዳለብን ከዚህ በፊት በሰራው ቪዲዮ አሳይቻችኋለሁኝ። ወደ እዚህ ጋር YouTube Studio የምትለዋን ስትነኩ ወደ application ኑም ከወሰዳችሁ ይውሰዳችሁ፣ ችግር የለውም። ለዚህኛው ነው እዚች ጋር ያለችዋን የዶላሯን ምልክት ትነካላችሁ ማለት ነው። በዚህ ውስጥ ካሉት ውስጥ እዚች ጋር የዶላሯን ምልክት ስትነኩ እንደዚህ አይነት ጽሁፍ ያመጣላችኋል ማለት ነው። ስለዚህ ad ኦቹን ነው የሚነግራችሁ። ይሄው እዚህ ጋር እንደዚህ አይነት eligibility የሚል ይመጣላችኋል ማለት ነው። Eligibility ማለት እናንተ ለዩቲዩብ eligible ናችሁ። አሁን eligible ነን። ከኛ የሚጠበቀው ግን ምንድነው ማለት ነው? 500 subscriber እና 3 ቪዲዮ በ3 90 ቀን ውስጥ upload ማድረግ አለብን። የመጀመሪያዎቹን ad ኦች ለመጠቀም እነዚህን ስፐርስ እና እንደዚሁም shopping የሚሉትን ለመጠቀም እነዚህን መሙላት አለብን ማለት ነው። ከዛ ይህንን ስናገኝ ምን እናደርጋለን? እዚህ ጋር apply የምትል ምልክት ትመጣልናለች። Apply እንላለን ማለት ነው። Get notified የምትለዋን click ብናደርጋት አሁን እዚች ጋር apply የምትል ምልክት በኋላ ትመጣለች ማለት ነው። ከዛም በኋላ ያችን click እናደርግና እንገባለን ማለት ነው። ለ monetization ready ስንሆን ዋናው monetization ደግሞ ይሄኛው ነው። ማሳደጋችንን ከቀጠልን በኋላ መጨረሻ ላይ እዚች ጋር ይሄኛው 1000 watch hour፣ 1000 subscriber ይሞላል ማለት ነው። ይሄ እዚህ ጋር የምትመለከቱት 1000 subscriber ይሞላል። ከዚያ በተጨማሪ ደግሞ ግዴታ ከነዚህ ከሁለት አንዱ መሙላት አለበት ማለት ነው። Valid public watch hour የሚለው 4000 መሙላት አለበት። ወይም ደግሞ እሱ ካልሞላ እንኳን እንደ አጋጣሚ እናንተ short video የምትለቁም ከሆነ ደግሞ valid public short views የሚለውን ደግሞ 1 ሚሊየን ማለት 10 ሚሊየን መሙላት መቻል አለበት በ90 ቀን ውስጥ። ይሄኛው 4000 watch hour ደግሞ በአመት ነው ማለት ነው። እንደዚህ ከሞላችሁ በኋላ ነው ዩቲዩብ የሚከፍላችሁ። ዋናዋ ነገር ግን ያችን ቀን ያችን የ eligibility ካላስተካከላችሁ፣ ያላችሁት eligible country ነው ብላችሁ ለዩቲዩብ ካልሞላችሁለት ይህንን አያመጣላችሁም ማለት ነው። እዚህ ጋር ያሉትን ይሄ eligibility እንትኑን ይህን መሙያውን አያመጣላችሁም ማለት ነው። ምን ላይ እንደደረሳችሁ ማየት አትችሉም። ልክ እዚህ ጋር ስትነኩ ምንድነው የሚለው ማለት ነው? Eligible country ላይ አይደላችሁም ነው የሚለው። ለምሳሌ ላሳያችሁ። እንዴት መሰላችሁ የሚላችሁ? እናንተ ይችን setting ካላስተካከላችሁ ነው እንደዚህ ነው የሚመጣባችሁ። Monetization is not available in your location የሚል ጽሁፍ ነው የሚመጣባችሁ ማለት ነው። ክፍያ የደረሳችሁበትን ቦታ ለማወቅ ስትነኳት monetization is not available in your location ነው የሚላችሁ ማለት ነው። ስለዚህ ያንን ካላስተካከላችሁ በስተቀር አይከፍላችሁም ማለት። ዛሬ በዚህ ቪዲዮ ላሳያችሁ የፈለግኩት ይሄንን setting ነው ማለት ነው። ቀጣይ በሌላ ቪዲዮ እመለሳለሁ።